ሰላም ጤና ይስጥልኝ። ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት እንዴት አላችሁ? እኔ እግዚአብሔር ይመስገን በጣም በጣም ደህና ነኝ። እናንተም ጋር ሁሉም ሰላም እንደሆነ ተስፋ አደርጋለሁ። ዛሬ በአዲስ ቪዲዮ ብቅ ብያለሁ። በዛሬ ቪዲዮ እንግዲህ ትዝብት፣ እንግዲህ የሚዲያ ትዝብቶቻችን ይዤ መጥቻለሁ። በዛሬ ትዝብቶች እንግዲህ በጣም አስቂኝ አስቂኝ የሆኑ ነገሮችን እየሰማን እንገኛለን። እስቲ ምን ምንድን ናቸው የሚለውን አብረን የምናይ ይሆናል። ሁላችሁም like፣ share፣ subscribe እንድታደርጉ በአክብሮት ጠይቃለሁኝ። ያው ብዙ ከመቆየታችን ከመጥፋታችን አንጻር ብዙ እየታየ አይደለም፣ ግን ያው it's okay፣ ወደፊት በደንብ አብረን እንመጣና ስንመጣ እንግዲህ በደንብ ይታያል ብዬ ተስፋ አደርጋለሁኝ። ቤቲ ነኝ ከጽኑ ዩቲዩብ። ሁላችሁም ሰላም በያላችሁበት ይብዛ። እንግዲህ ተመልሻለሁ። እንግዲህ ሁላችሁም ያው ሚዲያ ሁላችንም ሚዲያ ላይ እንደመኖራችን እንግዲህ አንዳንድ ነገሮችን ይዤ መጥቻለሁ። ከዛሬ ትዝብቶች አንዱ እንግዲህ ሰሞኑ መነጋገሪያ የሆነው የአዲስ አበባ አትሌቲክስ ፌዴሬሽን ምርጫ ነው። በአዲስ አበባ አትሌቲክስ ፌዴሬሽን ምርጫ እንግዲህ እውነት ለመናገር ብዙዎችን ያስገርማል ብዬ አላስብም። ምክንያቱም አብሶ ለስፖርቱ ቅርብ የሆነን ሰዎች፣ ከስፖርቱ ጋር ብዙ ጊዜያችንን የምናሳልፍ፣ አብሶ እኔ ሌላውን ባላቅም እኔ እንግዲህ ከስፖርቱ ጋር በጣም ጥልቅ የሆነ ግንኙነት አለኝና ከበፊትም ጀምሮ ያው በስፖርቱ ያለፍኩ እንደመሆኔ በጣም አስቂኝ አስቂኝ የሆኑ ጉዳዮችም አሉና ከዛ ውስጥ እንግዲህ በጣም አነጋጋሪ የሆነው ስፖርቱ ኮሚሽን እንግዲህ በስፖርቱ በሩጫውም ይሁን በኳሱ ብዙ ጊዜ መነጋገሪያ ይሆናል እና ለምን ወዴት ብሎ የሚጠይቅ ሰው የለም። የሆነ ሰዓት ላይ ይተችና ወዲያው ዞር ይላል። ሰሞኑ እንግዲህ አነጋጋሪዋ የማስተዋል የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና መመረጧ ነው እና በጣም ነው ብዙዎችን ያስደነቀ፣ ብዙዎችን ያስገረመ እስከ መድረስ ነው እና ምን ይላል መሰላችሁ? ያው አንዳንድ ሚዲያዎችን ሮጥ ብለን ስናይ ብዙ ነገሮች እናያለን። ጉድ ነው ዘንድሮ ይላል እንግዲህ ክላሲክ እና ዳይናሚክ ስፖርት እና አርቲስት ማስተዋል ወንደሰን የአዲስ አበባ እግር ኳስ ፌዴሬሽን ምክትል ፕሬዚዳንት ሆና ተመርጣለች ይላል። አርቲስት ሀረገወይን አሰፋ አዲስ አበባ እግር ኳስ ፌዴሬሽን አቃቤ ንዋይ ሆነች ይላል እና በጣም መነጋገሪያ ነበር። እንደ እውነቱ ከሆነ ወደ ፌሚኒዝም የሚወሰዱት ሰዎች እንግዲህ ጋዜጠኛዎች አሉና በዚህ ውስጥ እንግዲህ ትልቁ መነጋገሪያ የነበረውና ብዙዎቻችን ሲያስገርመን የነበረው የጋዜጠኛ ግርማቸውን ያው መልስ ነበረ። ለምን ለስፖርት ፌዴሬሽኑ እማማ ዝናሽ ለምን አልተመረጡም ያለበት መንገድ ብዙዎቻችንን አስቆና አልፏል ብዬ አስባለሁ። እውነት ለመናገር ወዴት እየሄድን ነው የሚለው በጣም ግራ የሚያጋባ ነው። ከሁለቱ እንግዲህ አርቲስቶች መልስ በትክክለኛ በድምጽ ባይገኝም እንኳን አርቲስት ሀረገወይን አሰፋ ግን ስለ ነገሩ እንደማታውቅ ተናግራለች። የእሷንም ትንሽ እዚሁ ላይ ማስገባላችኋለሁ። ትንሽ ብዬ ባልፍ ደስ ይለኛል። ምንም የማውቀው ነገር የለም፣ ጥሪ አልደረሰኝም፣ በኃላፊነት ቦታ ሳይሆን በሙያ አግዛለሁ ነው ያልኩት። ይሄ እስከ እኩለ ሌሊት የቆየ ቀረጻ ጨርሼ ስልክ ስከፍት በርካታ ወዳጆቼ ተመርጠሻል የሚል ነገር ሰምተን ነው የሚል መልእክት ልከውልናል። በወዳጆችም ጥቆማ ወደ ማህበራዊ ድረገጾች የተሰራጩትን እያየሁኝ በፍጹም የማላውቀውና የሌለው ሰው ዘግይቶም ወደ እኔ የደረሰ ሀሳብ ነው። ስለዚህ በስልክ ምንም የተነገረኝ ነገር የለም። ስለ ስብሰባው ምንም አላውቅም፣ አልተጠራሁም፣ አልተገለጸልኝም። ግን አንዳንድ መረጃዎችን ላኪ ስባል በፈቃደኝነት ልክ ያለው ጊዮን ሆቴል ላይ ተካሄደ ስለተባለው ስብሰባ ግን የማውቀው ነገር አልነበረም፣ በቦታውም አልነበርኩም፣ ጥሪም አልተደረገልኝም የሚል ነገር አንስታለች። እና እንዴት ነው አንድ ስፖርት ፌዴሬሽን፣ አዲስ አበባን የሚያክል ስፖርት ፌዴሬሽን እንግዲህ ሰዎችን ሳይጠራ እንዴት ነው? ኧረ ይሄ ነገር ወዴት ነው? አንዳንዱም እንግዲህ እንዴት ነው ያለው ቲያትር አንሶት ነው ወይ ስፖርቱን ሌላ ቲያትር ማዕከል ሊያደርግ ነው ወይ የሚልም አለና እውነት ለመናገር እኔንም በጣም ይበል አስብሎኛል፣ በጣም አስደንግጦኛል። እና እንግዲህ ልቦና ይስጥ አይደለም የሚባለው፣ ልቦና ይስጥ በሚለው እናልፋለን። ሌላኛው እንግዲህ በጣም አነጋጋሪው የቴሌግራም ጉድ አለ። አብሶ በቲክታክ መንደር እንግዲህ ቴሌግራም ጉድ በጣም እየወጣ እየወጣ መጣና ሁላችንም የምናውቀው እንግዲህ ቢኒ ከዚህ በፊት ከሁለት ሚስቶች ወይም ከሁለት የውጭ ዜጎች ጋር ወልዶ እንግዲህ አነጋጋሪ የነበረው ቢኒ ብዙዎቻችን እናውቀዋለን ብዬ አስባለሁ። እዚህ ጋር ቢኒ እንግዲህ ከባለቤቱ ጋር ከተለያየ በኋላ በጣም ብዙ የመጀመሪያው ባለቤቱ ልጄን ይዛ ጠፋችብኝ ካለ በኋላ እንግዲህ በጣም ብዙ መነጋገሪያ ነበር። ሁለተኛ ሚስቱንም እንግዲህ ሲያገባ በጥምቀት ቀን ሎሚ በመወርወር በባህሉ እንግዲህ ባህላችን በሚፈቅደው ትዳር የያዘ መሆኑን እናውቃለን። ያም ሆኖ ያ እንግዲህ አሁን በቅርብ ደግሞ ከእሷ ጋር መለያየቱን በሚያመለክት መንገድ ሌላ ፍቅረኛ ይዞ እንግዲህ እዚህ ጋር ፎቶዋን እንደምታዩት ሌላ ፍቅረኛ ይዞ እንግዲህ አሸ ግዳሜ ሲል እንደነበረ ይታወቃል። የሰሞኑ እንግዲህ የራቁት ቪዲዮ በተነሳበት ደግሞ ብዙ መንጫጫቶችን እያመጣ ነበረ። ትላንትና እንግዲህ በሰማነው ነገር እሷ የእሱ ፍቅረኛ ወይም የእሱ ጓደኛ የነበረች ሴት እያለቀሰች የራቁት ቪዲዮ እየለቀቀብኝ ነው በሚል እንግዲህ ብዙ መነጋገሪያ ሆነች እና በጣም ብዙ ትኩሳት ሆኗል። በነዮኒም ደረጃ በሁሉም መንገድ ወጣ። ይሄ ነገር ወዴት እያመራ ነው? ወዴትስ እየሄድን ነው? እውነት ለመናገር አንድ ነገር ማለት ፈለግኩኝ። ወንድ ልጅ ሴት ልጅ ምናምን ውስጥ መግባት አልፈልግም እንደምታውቁት። ምክንያቱም ወንድ ልጅ የራሱ የሆነ equality ያለው፣ ሴት ልጅ የራሷ equality ያላት እና ወንድ ስለሆነ እገሌ ትክክል ነው፣ ሴት ስለሆነች እገሌ ትክክል አይደለችም ማለት አንችልም። ምክንያቱም ሴትም በሴትነቷ ወንድም በወንድነቱ የራሱ የሆነ ክብር አለው። ግን በትክክለኛ በ reality ከሆነ ወንድ ልጅ የሴት ልጅ ራስ ነው ይላል የመጽሐፍ ቅዱስ ቃል። በመጽሐፍ ቅዱስ ስለሆነ የምንመራው እና ትክክለኛ ህይወት ከሆነ ትክክለኛ እኔ አንዳንዴ በፍቅር የተከፈለ ነገር ዋጋ አለው ብዬ አምናለሁ። የፍቅር በፍቅር የተከፈለ ነገር ዋጋ አለው። ግን ዋጋውን ደግሞ ያሳጣው ሰው ካለ ይብላኝ ለሱ፣ ምንም ሊደንቅ አይችልም። ግን እኔ አንድ ጥያቄ አለኝ። በፍቅር ጊዜ በጣም በተዋደዳችሁ ጊዜ ብላችሁ ያሳለፋችሁትን ታሪክ የሆነ ቀን እኔ ምን አይነት ሰዎች ያስገርሙኛል መሰላችሁ? የሆነ ቀን ልንጣላ እንችላለን። ስለዚህ ይሄ ቪዲዮ ይጠቅመኛል የምትሉ ሰዎች ደህና ናችሁ? እንዴት ናችሁ? እንዲህ ጌታ ሆይ የምሬን እኮ ነው። የሆነ ሌላ ታምር ውስጥ ነው የምትገቡት እና እንዴ ምን እንደምናችሁ ግን ደህና ናችሁ? ሁሉ አማን ነው? ምክንያቱም ከባድ ነው። በነገራችን ላይ የሰው ልጅ ሲኖር ይኖራል፣ መጣላት እንዳለ የታወቀ ነው። ግን በፍቅር ጊዜ በፍቅር ያሳለፋችሁትን ነገር የሆነ ሰዓት ላይ ልንጣላ እንችላለን። አይ ብለያይ እንደዚህ ይሆነኛል፣ ብለያይ እኮ እንደዚህ መግለጫ ይሆነኛል ብላችሁ የምትሉ ሰዎች ምናችሁን ነው የሚያማችሁ? የምር ምናችሁን ነው የሚያማችሁ? ሎቱ ስብዓት እኔ በጣም ነው የሚደንቀኝ። በነገራችን ላይ እንደዚህ አይነት ሰዎች በጣም ነው የምትደንቁኝ፣ በጣም ነው የምትገርሙኝ። ምክንያቱም ምናችሁን እንደሚያማችሁ ራሱ ግራ የሚያጋባ ነው እና አሁን እንግዲህ በጣም በፍቅር አሽከሎሌ ሲሉ የነበሩብን በጣም ቪዲዮችን እዚህ ጋር ሰብስቤ በሌላ ቪዲዮ እመጣላችኋለሁ ስለነሱ እና በጣም መሬት አይንካን ስትሉ የነበራችሁ ሰዎች የሆነ ቀን ተፈጥሮ ሰው መለያየት ያለ ነው። በነገራችን ላይ ሰዎች ስለተለያያችሁ የሚፈጠር ነገር የለም። እንኳን ተለያያችሁ አንዳንዴ ምንድነው ከማይረባ ነገር ራሳችሁን መሆን ያለ ነው። ግን ዮኒ ማኛ ሲናገር ሰማሁትና የእሱንም የተወሰነ ነገር ይዤ ለመምጣት እሞክራለሁኝ። ሲናገር ሰማሁትና የእሱም የእሷም በጣም የሆነ የሚዘገንኑ ቪዲዮዎች አሉ። የመጀመሪያው ነገር በአካል የሰው ልጅ በአካል ማግኘት የምትችይው ከሆነ okay፣ ካላገኘሽው በእምነት ወይም በፍቅር ጊዜ ያደረጋችሁት ነገር የሆነ ቀን ስትጣሉ እየየ አያስፈልግም። እኔ ግን አላቅም ወዴት እየሄድን ነው። በነገራችን ላይ በጣም ግራ የሚያጋባ ነው እና ከዚህም ውስጥ ደግሞ በጣም የሚያስጠላ ንትርክ እንግዲህ ከጂጂ ወይኔ ጌታ ሆይ ቶሎና ጂጂ ኪያ ከፍቅረኛው ጋር እንግዲህ የሌለ ሰጣ ገባ ውስጥ ገብታለች። ልክ በዛው መንገድ ወሬያቸው ራሱ ልክ በዚህኛው አሁን በምናውቀው መንገድ ነው። እና ምን ሆናችሁ ነው? ሚዲያውን በነገራችን ላይ በመልካም ነገር ከተጠቀምባቸው በጣም smart፣ wow፣ በጣም ደስ የሚላለው። በመጥፎ ደግሞ ልክ እንደዚሁ መጠቀሚያችን ደግሞ መጥፎ ነገር ከሆነ ደግሞ በመጥፎ ተጠቅማችሁበት ታውቋችሁበት ታልፋላችሁ። ግን ጥሩ ነገር እያለ ለምን በመጥፎ መታወቅ አስፈለገ? በጣም ጥሩ ነገር መስራት ስትችሉ፣ ጥሩ ነገር ማበርከት ስትችሉ ሚዲያውን የቀለጠ መንደር የምታደርጉትስ ነገር፣ ኧረ በህግ አምላክ ተውን። እውነት ሰላም ስጡን። ይሄ ሰላም ስጡን ነው የሚያስብለው። እውነት ለመናገር እንዴ ግራ እኮ እስከሚያጋባን ድረስ ሰላም ብትሰጡን ደስ ይላል እላቸዋለሁኝ። እንግዲህ ውዶቼ ያው ትዝብታችንም እንዲሁም አንዳንድ ነገሮችም እናመጣለን። በ reaction ኑ ደግሞ በሰፊው እመጣለሁኝ። ያው ይህንን ቪዲዮ እንግዲህ ሁላችሁ like፣ share፣ subscribe እያደረጋችሁ እንድታሳልፉ፣ ሚዲያን ምን አክል አብሶ በሚዲያ የምታውቁት ሰው በሚዲያ ስላወቃችሁት፣ በእርግጥ እኔ አሁን እንደዛ ለማለት እኮ አልችልም። በነገራችን ላይ ለምን በጣም የምወዳቸው ጓደኞቼ ከቲክታክ መንደር እንዲሁም ከዩቱብ ያፈራኋቸው፣ በጣም ብዙ ስራ የሰራን፣ በጣም ብዙ እናቶችን ያሳከምን፣ ብዙ እናቶችን ያበላን፣ ብዙ ነገር ያሳለፍን ወዳጅ ያገኘሁት ከማህበራዊ ሚዲያ ነው። አሁን እኔ ደፈር ብዬ ማህበራዊ ሚዲያ ምናምን ማለት አልችልም፣ ግን ተጠንቀቁ፣ ምረጡ ሰዎችን። በፍቅር ደረጃ ግን reality ውን ሳወራላችሁ፣ ትክክለኛውን ነገር ሳወራላችሁ፣ በማህበራዊ ሚዲያ ያገኛችሁ ሰው ለፍቅር አይሆንም። የተፋቀሩ አሉ፣ የተጋቡ አሉ። ከውሸት በስተቀር እውነተኛውን አታገኙ። ስለዚህ ማህበራዊ ሚዲያ የሚጠቀም ሰው ለፍቅር አይሆንም በሚለው ነው የምስማማው። ነው ውዴት ቤት ነበርኩ ከዩቱቤ። እንግዲህ ሁላችሁም ይሄ ሚዲያ የኔ ሚዲያ ነው። በጣም ብዙ ስራዎችን እንሰራበታለን፣ ብዙ እናቶችን እናግዝበታለን። በይበልጥ ደግሞ በሰፊው እመጣበታለሁኝ። አሁን አልጠፋም። በአንድ ቀን በሁለት ቀን ከቻልኩኝ እንግዲህ በሳምንት 3 ቀን፣ በሳምንት 4 ቀን፣ 5 ቀን ሊሆን ይችላል። የተለያዩ ፕሮግራሞችን ይዤ ብቅ እላለሁኝ። ቤቲ ነበርኩ። መልካም ቀን፣ መልካም ምሽት፣ መልካም ሌሊት እንደየሰዓት አቆጣጠራችሁ እመኛለሁኝ።